ያነጋገረውና ግራ ያጋባው የ4 ወር በዚህ ልክ መወፈር፣ ከ45 ኪሎ እስከ 60 ምናምን ኪሎ መግባት፣ የዘፋኝ ሀሊማ መሀመድ ውፍረት አግብታ ወልዳ ነው ወይስ በሽታ ነው የሚለው በጣም ለሰዎቹ አነጋጋሪ ሆኖ ነበር። እሱን እውነታ ይዤላችሁ መጥቻለሁ። ፋኪያ አሞን ስም አጥፍታለች። መጋረጃ ከገዙበት አንስቶ የነበረው ሁኔታ ብሬን ከልክሎኛል ብላ መጥታለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች መጥቻለሁ፣ ከመሼ መጥቻለሁ። የዛሬ ቪዲዮ ወሳኝ ነው፣ በጣም ወሳኝ ነው ማለት ነው። ቪዲዮን like፣ subscribe በማድረግ ቤተሰቡ ነው። ፍትፈታ ብቻ አይደለም፣ ለእናንተ ማስተማሪ ነገር ነው ይዤ የመጣሁት። እንግዲህ መጥቻለሁ። እንግዲህ መተናል ኢንሻአላህ ከይር ነው ብለን እናስባለን። በያላችሁ በሰላም እንደሆናችሁ ተስፋ አደርጋለሁ። በዓለም ዳርቻ የምትገኙ ኢትዮጵያውያን ሰላማችሁ ብዝት ትበል። ያሰባችሁ ተሳክቶ ወደ ሀገራችሁ የምትገቡ ያደርግላችሁ። ወደ ቪዲዮ ሲመጣ እንግዲህ ሀሊማ መሀመድ ዘፋኝ ነች። ከዚህ በፊት ታማ ነበረች እና ህዝቡ እንግዲህ ብዙ ነገር ነው የሚነጋገረው የሚያወራው። እሷ የምትለው እሷ ጋር ያለው ነገር ሌላ እውነታ ነው። አጋጋችንም አንዳንዴ ደግሞ ከልጅነታችን ቤተሰቦቻችን ያልመሩን ቦታ መዋል በጣም ዛሬ አንድ እስካሁን ሳዝንባት ነበረ። ያሳዘነችኝ ጉዳይ አለ ሀሊማ መሀመድ ማለት ነው። እንግዲህ ሀሊማ መሀመድ በጣም ወፍራለች። እኔም ዛሬ በሳቋና በድምጿ ባይሆን ኖሮ በቃ ሀሊማ አይደለችም። በዚህ በቢጫ ጸጉር የምታዩት ከ4 ወር በፊት ከሆነ ከስራ ባልደረባ ጋር አብራ እንደነበረች፣ ለረጅም ወራት አብሮ እንደነበሩ፣ በፍቅር እንደተጠረጠሩና ምንም ነገር እንደሌላቸው አውርታ ነበረች። ዛሬ እንግዲህ ሴፉ ጋር ቀርባ ያለውን ሁኔታ ነግራለች። ታማ ነበረች። አዎ ታማ ሆስፒታል ተኝታ ነበረ። ህዝቡ በመታመሟ ህዝቡ ስለተጨነቀ እንግዲህ ፎቶ ለቃ ነበረ ሰላም ነኝ የሚልና ያ ፎቶ ደግሞ ጭራሽ ሌላ ጭንቀት ህዝቡ ላይ ጥርጣሬና ጥያቄ ሆኖበት ነበር። ዛሬም የቀረበችው ያንን ነገር ለማስረዳት ነው። ያው ውፍረቷ የመጣው በጥቂት ጊዜ ነው፣ በ4 ወር ውስጥ ነው። በሽታም ነው ይላሉ ሰዎች፣ ደግሞ ወልዳለች ይላሉ። እንኳን ደስ አለሽ የሚሉኝ፣ እንኳን ማርያም ማረችሽ እያሉ ሰዎች መንገድ ላይ ይሉኛል ምናምን ነው ያለችው። በጣም ብዙዎቹ ሀሊማ ወልዳ እንድታገባ አግብታ እንድትወልድ በጣም የሚመኙላት ተመልካቾቿ አሉ። እንዲሁም ህዝቡ በተደጋጋሚ ስትታመም ዘፈን ስለምትዘፍነው የምትዘፍን ነው ስለማይፈቀድ በእስልምና ሂጃቧን ጥላ ስለምትዘፍን ነው ቅጣት ነው ምናምን በማለት ይላሉ። ሁለት እድል ሰጥቶሻል አላህ፣ ሶስተኛ እድል ሰጥቶሻል፣ ወደ ራስሽ ተመለሺ የሚል comment በብዛት አያለው። እኔም ውስጥ ያለ ነገር ነው አልደብቅምና እሷ እንዳለችው ሰዎች የሚሉት ሌላ ነገር ነው። በዚህ አላምንም። አላህ ደግሞ ሁሉንም በአንድ አይን ነው የሚያየው። ስለሚዘፍን ነው የሚመስላቸው ሰዎች ምናምን ትላለች። ሌላው አሳዛኝ ነገር ከሙዚቃ ውጪ መተዳደሪያ እንደሌላት፣ ሌላ ነገር የመስራት ሙያ እንደሌላት፣ ንግድም ቦታ ብገባ ከስሬ ነው የምወጣው፣ ቡቲክ ምናምን ብከፍትም እንዲሁ መሸጥ ምናምን የለኝም ብላ ትላለች። እና አንዳንዴ ሰዎች ሳያስቡ የሚገቡበት ቦታ በጣም አስቸጋሪ እንደሚሆኑባቸው ለመውጣት ከዛ በኋላ ደግሞ ይህን ነገር መተዳደሪያ አድርጎ የሚኖሩበት አጋጣሚ አለና መውጣት የማይችሉበት ነው። ያው እሷም እንዳለችው እኔም በሙዚቃው የመቀጠል አላማ ብዙ የለኝም፣ ዱአ አድርጉልኝ፣ እንደ ህዝብም እንደሚመኘው ልጅም ለመውለድ ዱአ አድርጉልኝ ትላለች። እንግዲህ የወፈረችበት ምክንያት ቶንሲል ይዞኝ ሆስፒታል ለተወሰነ ጊዜ ገብቼ ነበረ። ግን በሱ ምክንያት አይደለም የወፈርኩት፣ ከዛም በፊት ውፍረቴ በራሱ ጊዜ እየመጣ ነበር ትላለች። ግን ውፍረት በ4 ወር ውስጥ በዚህ ልክ አይመጣም። አንዳንዴ በመድኃኒት የተነሳ ይመጣል። እኔ እንደማውቀው የእንቅልፍ መድኃኒት ወይም ደግሞ እንደዚህ የእርግዝና መድኃኒት ወይም ከወሊድ ጋር በተገናኘ ሰውነት እንደዚህ ይወፍራልና አላቅም። የእሷ በአንድ ጊዜ ነው ልዩነቱን ይታያችኋል። የቪዲዮ የፎቶዋ ልዩነት በ4 ወር ውስጥ እኔ እንጃ። በወሊድም እንዲህ ሰው አይቀየርም። አንዳንድ ሰዎች ሲያረግዙ ወዲያው የሚቀይሩ ሁኔታ አለ። የሰላም ነው ብለን ተስፋ እናደርጋለን። ያው ብዙዎቹ በቃ ታመመች። ባለፈው እንደ paralyze ነገር ነው ነርቭ ነገር ነበር ያመማትና በአላህ ከአላህ በታች በጣም ዶክተሮች ተባብራት ህዝቡም በጣም ተጨንቆ ብዙ ሰው ነው ለእሷ ቦታ የሚሰጡ ብዙ ሰዎች አሉ፣ የስራ ባልደረቦቿና በጣም ተባብሮ ነበር የዳነችውና አሁን በድጋሚ ስትታመም ሙዚቃ ስለምትሰራ ያለ ቅጣት ነው ምናምን ብሎ የሚያስቡ አሉ። እንደዛ ነው የሚያስብ፣ ብዙዎቻችን እንደዛ ነው የምናስበው። እንግዲህ እሷ እንዳለችው እንግዲህ አላህ ሁሉንም በአንድ አይን ነው የሚያየው። ለእሱ አይደለም እየታመምኩት፣ እኔም በሙዚቃው ዘርፍ ብዙ የመኖር አላማ የለኝም፣ ዱአ አድርጉልኝ ምናምን ብላለች። እና አንዳንዴ አሳዘነችኝ ሳታስበው እንደዚህ አይነት ሙያ ውስጥ ገብታ መውጣት እንዳቃታት ወይም ደግሞ ሌላ ሙያ አልችልም ብላ ውስጧን አሳምናው ነው እንጂ ሰው መስራት ከፈለገ ምንም ነገር ዝቅ ካለ ይሰራል። ብዙ ነገሮች ይሰራሉ። እሷ ብታስብበት ዘፋኝ ነበረች። ገንዘብ አጠራቅማ የሆነ ነገር ብትከፍት የሚያሰራ ሰው አይጠፋም። ሰራተኛ ቀጥራ እየሰራች እያሰራች መለማመድ ትችል ነበረ እና ጭንቅላታችንን በዚህ መልኩ ማሳመን ተገቢ ነው ብዬ አላስብም። እንዲሁም ያው ከዚህ በፊት የመጀመሪያዋ ሴት ልጅ ይኖረኛል ባል አይኖረኝም ብላ ነበር ሴፉ ጋር እና በጣም ያልተለመደ ነገር። አንዳንድ ሰዎች በነገራችሁ ላይ እንትን ነው ትዳር የሚፈሩ አሉ። ልጅ ማሳደግ ከባድ ነው ብሎ የሚያስቡ አሉ። አዎ ከባድ ነው። ግን ያው የማህበረሰቡን ኑሮ ደፍሮ መኖር ግድ ነው። ሴት ልጅ አግብታ ካልተሰተረች ከባድ ነው ወደፊት ማለት ነው። ዘርን መቀየር፣ ማግባት፣ ማየት ትልቅ ሀላፊነት ቢሆንም ወልዶ መሳምን የመሰለ ነገር የለም። እኛ እንግዲህ ህዝቡ ሲያወራ ሰው ደግሞ ውስጡ ያለው ነገር ምን ይሆን ነገር እና ያ ሰው ነው የሚያውቀውና የኢትዮጵያ ሕዝብ በጣም ለሀሊማ አግብታ እንድትወልድ የሚመኙላት ሁሌ ሴፉ ጋር ከቀረበች ወደ አምስት ዙር ነው መሰለኝ ስለ ልጅ ነው የምትጠየቀው። አሁንም ወልዳለች ብሎ ብዙዎች ተደስቶ ነበር። እንደዛ እንዳልሆነ የተናገረችው እንግዲህ አንዳንድ ሰዎች ትዳር ይፈራሉ፣ ያስፈራል ያስፈራል። ያው ትዳር ውስጥ ብዙ መከራ ውጣ ውረድ አለ። ግን ደግሞ ተሳስቦ መኖር ተቻችሎ መኖር የግድ ነው። ማህበረሰባችን የሚኖሩበት ህይወት ስለሆነ ይመስለኛል ትዳር ትፈራለች ወይም ደግሞ በቃ ከወንድ ጋር እንዴት እኖራለሁ ባህሪው ከባድ ይሆንብኛል ምናምን የማለትም ነገር አለ። አንዳንዴ ደግሞ ሰዎቹን ሁሌም በ interview እንዲህ ስለምትል ሊጠይቁ የሚፈሩ ሰዎች ይኖራሉ። ደፍሮ በቃ ማግባት እንደማትፈልግ ነው ብዙዎቹ የሚያውቁትና ኸይር ነገር እንመኝላታለን። ኢንሻአላህ ሁላችንም አላህ መጨረሻችንን ያሳምርልን። ወደ ፋኪያ ስመለስ ፋኪያ እንግዲህ ከመጋረጃ ከገዙበት አንስታ የአሙን ስም ምናምን ስታጠፋ ነበረ። እውነታው አላቅም፣ እሱ መልስ ይሰጥባታል ብዬ ተስፋ አደርጋለሁ። አንዳንዴ ሰዎች አብረን ስንሰራ አብረን ስንበላ ወጥተን ሚዲያ ላይ መናገር በጣም ያሳፍራልና ጓደኝነት እንዴት ነው ከማን ጋርስ አብረን እንሆን የሚለው ነገር አላውቅም። ምናልባት ተበድላ ይሆናል፣ የእውነት አላህ ነው የሚያውቀውና ሰዎች እንግዲህ ባየናቸው ልክ የምንገምታቸው እና ያው ሁሉም በተራ ተራ እየወጣ እንደሚያወራ ከሆነ ጓደኝነት እንዴት ነው ለመቼ ነው የሚለው ነገር ከባድ ነው። ምስጢራችሁን እየጠበቃችሁ ብትሰሩ ጥሩ ነው። ባለፈው ሶፊያ ስታወራ ስም አልጠራችም። ሰው በአንድ ጊዜ ነው የተረዳትና እሷም ብዙ ነገር ነው ስሙን ብቻ ሳይሆን ብዙ ብዙ ነገር ነው የተናገረችው። እና ገንዘብ ስንሰራ በሱ ዩቱብ አብረን 50% ነበር ለመውሰድ የተስማማ ነው። እኔ ደግሞ እሱን ተማምኜ የሆነ ስራ ጀምሬ ነበረ፣ አልሰጠኝም። ከዛ ያ ስራ ቀራብኝ ብላ በጣም እንትን ስትል ነበረች። እና ያ ሁሉም ሰው ባወራ ቁጥር እኛ ትክክል ነው ብለን ነው የምናስበው። እውነታ ወደ አላህ ነው ያለው እና ስትሰሩ ሳትበዳደሉ ብትሰሩ ጥሩ ነው። ምክንያቱም እውነታ አይደበቅም፣ አይታወቅም ማን ጋር እውነታ እንዳለና በዚህ ልክ ነበር። ምስጢር መጠባበቅ በጣም ወሳኝ ነገር ነው ብዬ ነው ተስፋ ማደርገው። እንግዲህ ወደ ሀሊማ ስመለስላችሁ፣ አዎ ሀሊማ ከዛሬ አመት በፊት በጣም ታማ እንደነበረች ሁላችንም እናውቃለን። እኛ እውነት የሰው ልጆች ማለት ነው በጣም ነው መጥፎ ነገር የምናስበው። ሰው ሲታመም ኃጢአተኛ ስለሆነ ነው ምናምን እንላለን። ያው በእኛ እስልምና ክልክል ነው። በተለይ በሴት ልጅ ሂጃቧን አውልቃ በዚህ ልክ ለብሳ ስትወጣ ህዝብ ያዝናል፣ ህዝብ ያዝናል። ለምን? ክልክል ስለሆነ።
በክርስትና እንዲህ ተገላለጡ እኮ አይልም፣ ግን እኛ እስልምና ላይ በጣም ይገናል። በጣም ጥብቅ ነው። ሂጃብ መልበስ ግድ ነው። ቀሚስ መልበስ ግድ ነው። እና ሀሊማ ላይ ቆይቷል የሰው አይን ካረፈባትና ይመስለኛል የሚያማትም በዚህ ነው። ብዙዎች ያዝኑባታል እና ሰው የሚያዝነው ለዛ ሰው ነው። አንድ ሰው ወደ አላህ ቢጠጋም አላህ ያለውን ቢያዝም ለራሱ ነው። ለራሱ ይጨነቃል። የኛ ህዝብ ይጨነቃል ከራሱ አልፎ ለሌላው ጥፋት እኔ ጋር ምን አለ ብሎ አይልም። ያኛውን ሰው ጥፋተኛ ያደርጋል። ደግሞ መሀሪ ደግሞ አላህ ሱብሃነሁ ወተዓላ ነው። ሁላችንም መጨረሻችን ያሳምርልን ብዬ ተስፋ የማደርገው። ለሷም ደግሞ አላህ ሌላ ስራ ፈጥሮላት ወደ ሌላ ነገር ዝቅ ብላ እንድሰራ ልቦና ሰጥቷት ድፍረት ሰጥቷት ዝቅ ብዬ እሰራለሁ ብላ ራሷን ካሳመነች ከዚህ ነገር የምትወጣ ይመስለኛል። እሷም ወዳ አይመስለኝም በዚህ ውስጥ ያለችው። አንዳንድ ጊዜ ደግሞ አድናቆት ሲኖራችሁ ከዛ ነገር እንዳትወጡ ትሆናላችሁ። የበለጠ እዛ ውስጥ እንድትኖሩ ያደርጋችኋልና ብዙዎች እኔም ማቀው አንድ ዘፋኝ አለ። በጣም የእሱ ብሔረሰቦች በጣም ነው የሚወዱት። ከዛ ውስጥ እንዲወጣ በጣም ህዝቡ ገፋፍቶት ነበር። ግን እሱ መተዳደሪያው ሙዚቃ ስለነበረ ተመልሶ ገባ። የሆነ ነሺዳዎች ምናምን አውጥቶ ነበር፣ ግን የሆነ ሲከብደው ማለት ነው ከዛ ነገር ወጣ። መጀመሪያ ልጆቻችንን ስናሳድግ እኛ ደግሞ ማህበረሰብ ሲያሳድጉን ይህን ትሰራላችሁ የሚል የራሳችን professional የለንም ማለት ነው። የስራ ልምድና ያ ነገር ይጎዳናል ብዬ ነው የማስበው። የሆነ ነገር ውስጥ ከገቡ ብቻ ይሄ ነው የምሰራ ብሎ ራስን ማሳመን በጣም ይጎዳል። አሁን እኔ ሀሊማ ላይ እንዳየሁትና በአንድ ነገር ብቻ ነው በቃ የምተዳደረው ማለት ጥሩ አይደለም። ብዙ ነገር መሞከር ከዛ ደግሞ ዝቅ ብሎ መስራት ጥሩ ነው ብዬ ነው የማስበው። መልካም ነው የምመኝላት ደግሞ አላህ ማሪና አዛኝ ነው። እኛ እንደምናወራው እንደምንጽፈው አይደለም። የሁሉንም ሰው ደግሞ መጨረሻ የሚያሳምረው አንድ አላህ ነው። የሰው ልጅ ኃጢአት ሰርቶም ምን ሰርቶም ዝሙቱን ሰርቶም ሰው ገሎም መጨረሻ ላይ ደግሞ ቶባ ካደረገ እሱ ይመልሰዋል ብዬ ተስፋ አደርጋለሁ። ዛሬ የነበረን ቪዲዮ ከእንቅልፌ ተጋርቼ የሰራሁና ያስተላለፍኩላችሁ ይህንን መስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ቀስ ብዬ ነው የማወራው። እንደሰማችሁ ተስፋ አደርጋለሁ። ሁሌም እንደምመኘው ለኢትዮጵያ ለሀገራችን ሰላም ተመኘሁኝ። በያላችሁበት ሰላማችሁ ይብዛ። ለሀገር ያብቃን። ሀገራችን ከዳር ድንበር ሰሜን፣ ደቡብ፣ ምዕራብ፣ ምስራቁን ሰላም አድርጎ ሀገራችን ገብተን በሰላም የምንኖር ህዝባችን ከረሃብ ከጦርነት አላህ ያውጣው ኢንሻአላህ። ምንም ቢሆን ሀገር ይሻላል። የሰው ሀገር ምን ነገር ቢመቻችላችሁ ሁለት ልብ ሆናችሁ ነው የምትኖሩትና ኢንሻአላህ ኢንሻአላህ ሰላም እመኛለሁ። እንደ ሁሌው ስላዳመጣችሁ አመሰግናለሁ። Subscribe፣ like በማድረግ ለቤተሰቡ share like አድርጉ። ወሰላም አለይኩም ወረህመቱላሂ ወበረካቱ።